ከረሙስ አዲስ ልቦለድ መጽሐፍ የኢትዮጵያን ጥፋት የደገሰ፣ ሕዝብን ከሕዝብ ለማተራመስ የተጠነሰሰ ሴራ በድንገት በእጆ ቢገባ ምን ያደርጋሉ? ከረሙስ ከሐረር እስከ ጎንደር፣ ከሐርጌሳ እስከ ካርቱም፣ ከጓዳችን እስከ ቤተ መንግሥት በቃላት ታንኳ እያንሳፈፈ ራሳችንን የሚያሳየን ድንቅ ልቦለድ መጽሐፍ። በክርሙስ ለዓላማ መቆም ግዴታ እንጂ ችሎታ አይደለም። ሕይወትን ለቆሙለት ዓላማ አሳልፎ መስጠት ኃላፊነት እንጂ ጀብዱ አይደለም። ሁላችንም ክርሙሶች ነን። በሁሉም መጽሐፍት መደብሮችና አዟሪዎች እጅ ያገኙታል። ከረሙስ።
ክርሙስ፣ ደራሲ አብርሃም አስፋሃ። ምዕራፍ 1። አዲስ አበባ። መሐመድ በቦሌ መንገድ ወደ መስቀል አደባባይ 10 ሰዓት ላይ የሚደረገውን የጠቅላይ ሚኒስትሩን መግለጫ ለማየት ከሚተራመሱት ወጣቶች ኋላ ኋላ በሐሳብ ተውጦ ይከተላል። ባይተዋር እንደሆነ ይታወቅበታል። ከአናቱ ላይ ቡላ ካኪ የመሰለ ኮፍያ ደፍቷል። አይኖቹ ተጎልጉለው ከመውጣታቸው የተነሳ ዝናብ እንኳን ሲዘንብ የሚያርፍባቸው ይመስላሉ። ለዚህም ይመስላል በኮፍያ ጣራ የሰራላቸው። ከላይ ወፍራም ሹራብና ከስር ከቁርጭምጭሚቱ ከፍ ብሎ የቀረ ሱሪ ታጥቋል። የመጫሚያው ቆዳ በደንብ ካለፋ የበሬ ቆዳ የተሰራ ጥልፍልፍ ሰንደል ጫማ ነው። ያነገባት ቦርሳ ምሳቃውን፣ ደብተሩን፣ ኳሱንና ሌሎችንም ነገሮች ሰግስጎ የያዘ የአንደኛ ደረጃ ትምህርት ቤት ተማሪ አስመስለዋለች። ማንም ሰው ያስተዋለው የለም። እሱ ግን ከገባበት የግል ስብሰባ ነቅቶ ግራ ቀኙን እያማተረ ያለ ድምፅ ይራመዳል። ልብ ብሎ ላስተዋለው ያለበት ቦታ ጠፍቶበት፣ ነገር ግን ሰዎችን ለመጠየቅ ያፈረ ይመስላል። መስቀል አደባባይ አካባቢ እንደደረሰ ሲያረጋግጥ ትንሽ ቆም ማለትን መረጠ። ወደ ግራ ሲመለከት በማስታወቂያ ወረቀት ብዛት ተለጣጥፋ ቦርጫም የመሰለች የኤሌክትሪክ ምሰሶ ተመለከተ። በፍጥነት ወደ ተመለከታት ምሰሶ ተጠግቶ የቀኝ እግሩን ወደ ላይ አጠፍ በማድረግ የጫማ መረገጫውን ከምሰሶዋ ጋር ካገናኘ በኋላ በቀስታ በጀርባው ባዘላት ቦርሳ ደገፍ ብሎ በሐሳብ ሰመጠ። የወሰድኩትን ስልጠና ተግባራዊ የማደርግበት ሰዓት ተቃርቧል። ከጥቂት ደቂቃዎች በኋላ የመጀመሪያውን ተግባር ለመፈጸም ድፍረቴን ማሰባሰብና ከውስጤ የቀረችውን እንጥፍጣፊ ርኅራኄ አስወግጄ ተልእኮዬን በአግባቡ መፈጸም አለብኝ። አዎ አዎ። ሳይታወቀው ፊቱን በድፍረት አኮሳትሮ የታችኛውን ከንፈሩን ነከሰ። አንድ በአንድ የስልጠናውን መመሪያ በማስታወስ እንደ ጸሎት በውስጡ ማነብነብ ጀመረ። የበለጠ የጀግንነት ስሜት ተሰማው። የደም ዝውውሩ ፍጥነት የጨመረ መሰለው። ከኪሱ ተንቀሳቃሽ ስልኩን አውጥቶ ሰዓቱን ተመለከተ። በኢትዮጵያ አቆጣጠር 9 ሰዓት ከ35 ሆኗል። በረዥሙ ተነፈሰ። አተነፋፈሱ እሳት ለማያያዝ ኡፍ ያለ ይመስል ነበር። ልክ ፈተና ይመጣል ብሎ የሸመደደውን እንደሚደጋግም ተማሪ አሁንም ተልእኮውን መደጋገም ጀመረ። የስልክ ሰዓታችን ሲደርስ ደውዬ በአምስቱም አቅጣጫ ወደ መስቀል አደባባይ በሚያደርሱት መንገዶች የሚመጡትን ጓደኞችን በቀጥታ ወደ ህዝቡ እንዲቀላቀሉ አደርጋለሁ። በመቀጠል ሁሉም ወደ የተመደቡበት አቅጣጫ መድረሳቸውን አረጋግጣለሁ። ከዛም ብሎ ሐሳቡን ሊቀጥል ሲል በድንገት አንድ ፖሊስ ከፊት ለፊቱ ቆሞ ተመለከተና ላለመርበትበት ራሱን አዘጋጀ። የሰለጠነው ስልጠና ፍርሃትን ይቅርና ኃያሉን ፍቅር እንኳ ከልቡ ውስጥ ከስሩ መንግሎ ላይመለስ አስወግዶታል። ሲዲ ኮፒ አዟሪ ነህ? ፖሊሱ እንደ ቀልድ ጠየቀው። መሐመድ መናገር አላስፈለገውም። ጭንቅላቱን ብቻ ወደ ቦሌና ወደ ጉለሌ አቅጣጫ ሁለቴ በማወዛወዝ አለመሆኑን ገለጸለት። ፖሊሱም አይ ይቅርታ፣ ከጀርባ የተሸከምከው ቦርሳ ግን ቁጭ ሲዲ አዟሪዎችን ነው ያስመሰለ አለው፣ ፈገግታ እያሳየውና በመሳሳቱ የጥፋተኝነት ስሜት እየተሰማው። ፖሊስ እንደመሆኑ ሕጋዊ ተጠራጣሪ መሆን ነበረበት። ላለማስከፋትም ካሰበ ይቅርታ ወንድሜ በማለት መታወቂያውን ካሳየ በኋላ ቦርሳው ምን እንደያዘ የመጠየቅ እንዲሁም የማረጋገጥ መብትም ስልጣንም አለው። ብቻ ሰብአዊ መብቱን በማይጋፋ መልኩ መሆን ይኖርበታል። መሐመድ ፖሊሱ አልፎ መሄዱን ካረጋገጠ በኋላ ለራሱ ፈገግ አለና የታጠፈውን የቀኝ እግሩን በማውረድ ሌላኛውን እግሩን በማጠፍ ከምሰሶዋ ጋር አገናኘው። ለእንደኛ አይነቶች የምትመች ድንቅ ሀገር አለ በውስጡ ሰማይ ሰማዩን እየተመለከተ ጭንቅላቱን በአሉታ ከነቀነቀ በኋላ። ኮፒ አዟሪ አለ ፖሊሱ። እስኪያስቡት በሆንስ አዎነኝ እንድለው ይፈልጋል። ሌባው ሌባ ነኝ ካላለ በስተቀር ወይም እጅ ከፈንጅ ካልተያዘ በቀር በጥበብና በብልጠት ክትትል የማያደርግ ፖሊስ ያለባት የዋህ ሀገር። ሆሆ፣ ገና በአንድ ፖሊስ እንዲህ ማለት ያለብኝ አይመስለኝም። ማን ያውቃል፣ በማሽተት የሚለይ እሳት የላሰ ፖሊስ ሊኖር ይችላል። ማንንም አትመን የሚለው የአለቃው ትዕዛዝ ትውስ አለውና በስልጠና ወቅት የተነገራቸውን ሁሉ እያስታወሰ ደረቱን ነፍቶ በኩራት በረዥሙ ተነፈሰ። አሁን ሁላችሁም ትምህርታችሁን አጠናቃችኋል። ወደ ምድብ ቦታችሁ ከመላካችሁ በፊት በጣም ስትጓጉለትና ለማየት እንኳን ስለተራባችሁት መሳሪያ ትንሽ ላውራላችሁ። ይህ መሳሪያ የመፈንዳት አቅሙ ከሌሎች ፈንጂዎች በጣም የተለየና በአንድ ፍንዳታ እስከ 2500 ካሬ ሜትር የሚሸፍን ሲሆን በዚህ ክልል ውስጥ ያሉ አንድም ሰው ባለማትረፉና በጅምላ ጨራሽነቱ ተወዳዳሪ ያልተገኘለት ነው። ስለሆነም ምንም እንኳን ከዋጋው ውድነት አንጻር ለሁላችሁ ባይደርስም እንደየአቅማችሁና ችሎታችሁ ለምረቃ በዓላችሁ በጉጉት ስትጠብቁት የነበረውን RBM ጅምላ ጨራሽ ቦምብ በጀርባችሁ ሳስታጥቃችሁ ታላቅ ኩራት ይሰማኛል። ተመራቂዎችና ሌሎች ወታደሮች ጭብጨባቸውን አቀለጡት። ይህ ሩሲያ ሰራሽ መሳሪያ እንደ ሌሎች መሳሪያዎች በመፈተሻ የማይለይና በተንቀሳቃሽ ኮምፒውተር መልክ የተሰራ በመሆኑ ማንኛውም ቦታ ይዞ ለመግባትም ሆነ ኬላ ለማለፍ ምንም አይነት ችግር አይፈጥርባችሁም። የተመራቂዎች ፊት በደስታ ፈካ። በድጋሚ ረዥም ጭብጨባ። ንግግሩ ቀጠለ። የት ማፈንዳት እንዳለባችሁ እንጂ እንዴት ማፈንዳት እንዳለባችሁ ያልተማራችሁ መስሏችሁ ሊሆን ይችላል። ምክንያቱም መሳሪያው በእጃችሁ ባለመግባቱ። ነገር ግን ወደ ተልኳችሁ ለመሄድ ስትነሱ ኮምፒውተራችሁን በመክፈት የኮድ ቁጥራችሁን ብቻ በመጫን ወደ ተፈለገው ቦታ መሄድ ብቻ ይጠበቅባችኋል። ከዚያም አስፈላጊው ሰዓት ሲደርስ ከተንቀሳቃሽ ስልካችሁ የኮድ ቁጥራችሁን መጫን። ከዚያም በኋላ ሁሉም ነገር የሚከወነው በእኛ ነው። በማንኛውም ምክንያት የተመደባችሁበት ቦታ በሰዓቱ መድረስ ካልቻላችሁ አሳውቁን። የተሰጣችሁን ግዴታ በአግባቡ እንደምትወጡት ተማመናለሁ። ነገር ግን ያለ ስልኩ ምንም ነገር ማድረግ ስለማንችል ስልካችሁን በጥንቃቄ ያዙ። ከዚህ በላይ መጨመር አያስፈልግም። ጨርሻለሁ የኔ አንበሶች በማለት ነበር ንግግሩን የቋጨው። የመሐመድ ጭንቅላት ስራውን አላቆመም። አንዱ ሐሳብ ሌላውን እያግተለተለ እንደ ደራሽ ውሃ እያገነፈለ ያሳለፋቸውን ነገሮች ሁሉ ይዘረግፍለታል። እያንዳንዱን ታሪክ ውሉን ይዘው እንደሚተረትሩት የሹራብ ክር እየመዘመዘ ቢያጠነጥነው ደስታውን አይችለውም ነበር። ምክንያቱም ለሱ የአጥፍቶ መጥፋት የስልጠና ጊዜው የሕይወቱ ትልቅ ገጽታ ነው። የግቢ ሕይወት ወይም campus life እንደሚሉት መሆኑ ነው። አሁን ግን ሰዓት የለውም። የመጨረሻ ትዝታው በጀርባው የያዘው ተንቀሳቃሽ ኮምፒውተር ብቻ ነው። ዛሬ ካረፈበት ሆቴል እስከወጣበት ሰዓት ድረስ የተሰጠውን ኮምፒውተር የጦርነት game እየተጫወተበት ነበር። ዛሬ ደግሞ የሁለቱም ፍጻሜ ተቃርቧል። ከሰልጣኞች ተሽሎ በመገኘቱ የተሻለ ኃላፊነትና የተሻለ መሳሪያ የተሰጠው እሱ ብቻ ነው። ምንም እንኳን አለቃው የፈንጁን የመፈንዳት አቅም አካብዶ ቢናገርም ሌላው እውነታ ግን አይካድም። የሰው ልጅ ሕይወት ማጥፊያ ተቋማት በደንብ ተጠበውበታል። ቀኝ እጁን ወደ ኋላው በቀስታ ሰደድ አድርጎ ቦርሳውን ዳበሰ። ከዚያም የዳበሰበትን እጁን ሳም አድርጎ ወደ ሱሪው ኪስ በመግባት ከተባባሪ ጓደኞቹ ውጪ ማንም የአዲስ አበባ ነዋሪ ያልያዘውን አይነት ተንቀሳቃሽ ስልክ በማውጣት ሰዓቱን ድጋሚ ተመለከተ። በኢትዮጵያ አቆጣጠር 9 ሰዓት ከ51 ይላል። መልሶ ስልኩን ወደ ኪሱ ጨመረና ወደ መስቀል አደባባዩ ሕዝብ ለመቀላቀል መራመድ ጀመረ። ከጥቂት ደቂቃዎች በኋላም ከሕዝቡ ጋር ተቀላቀለ። የጠቅላይ ሚኒስትሩን ንግግር በተሰቀለው ሰፊ ሰሌዳ ለመከታተል ከተለያየ ቦታ የመጣው ሕዝብ መስቀል አደባባይን አጥለቅልቆታል። መስቀል አደባባይ ዝቅተኛ ቦታ ላይ የተዘጋጀች ሰው ሰራሽ ሐይቅ ይመስል ከስድስቱም መንገዶች እየጎረፉ የሚመጡትን ተመልካቾች በመሰብሰብ ሙላቷን እያሰፋች ነው። ንግግሩ ሊጀመር 4 ደቂቃዎች ብቻ ቀርተውታል። የመመልከቻ ሰሌዳው የተለያዩ ማስታወቂያዎችን በማሰማት ይቀውጠዋል። መንገዶች ለዚሁ ሲባል ተዘግተዋል። በተለያዩ ድርጅቶች እገዛ የተገነባው አዲስ የመመልከቻ ሰሌዳ ስፋት አስደማሚ ነው። የተሰቀለበት ቦታም ለሕዝቡ በሚመች መልኩ ነበር። ምንም እንኳ በሬዲዮና ቴሌቪዥን በቀጥታ የሚተላለፍ ቢሆንም ስፍር ቁጥር የሌለው ተመልካች በመጉረፍ ቦታውን አጨናንቀውታል። ይህ ሁሉ ሕዝብ የተሰበሰበው አዲሱንና በሀገሪቱ የመጀመሪያ የሆነውን ትልቅ ሰሌዳ ለማየት ይሁን የጠቅላይ ሚኒስትሩን ንግግር ለመስማት በመጓጓት እርግጠኛ ለመሆን ይቸግራል። መሐመድ ሰሌዳውን ለአፍታ እንኳ አልተመለከተም። እያንዳንዱን ነገር በጥንቃቄና በብልጠት ይከታተላል። ሕዝቡን ሲመለከት ለማየት ከመጓጓታቸው የተነሳ ሁለመናቸውን አንቅተው፣ ነገር ግን ሁለንተናቸውን ፊት ለፊት በክብር ለቆመው ሰሌዳ ክብር ለአንተ ይሁን ያሉ ይመስላሉ። የተወሰኑ ሰዎች ከ10 ዓመት በታች የሆኑ ሕፃናትን በትከሻቸው ላይ ተሸክመዋል። አልፎ አልፎም የወንድ ጓደኛቸውን እጅ ታቅፈው የቆሙ ሴቶች ይታያሉ። ለውዝ፣ ማስቲካ፣ ብስኩት ተደጋግመው የሚሰሙ ድምፆች ናቸው። ሁሉንም አንድ በአንድ ቃኘ። የቀረ የለም። ሕፃን፣ ወጣት፣ ሽማግሌ፣ ሴት፣ ወንድ፣ ላጤ፣ ባለትዳር ሁሉም አለ። ስፖርትን ተክቶ ፖለቲካ ሁሉንም አንድ አድርጎታል። ንግግሩ ሊጀመር ነው። ተመልካቹ ልክ በጠጠር መንገድ ላይ በሚሄድ አውቶቡስ እንደተሳፈረ መንገደኛ ወደ ቀኝ ወደ ግራ በመወዛወዝ ይቁነጠነጣሉ። ሰሌዳው የተለያዩ ሀገራዊ ዜማዎችን እያፈራረቀ ያሳያል። ልክ ሰዓቱ 9 ሰዓት ከ59 ሲል ሰሌዳው በትልቁ ከ59 ሰከንድ ጀምሮ ወደ ታች መቁጠር ጀመረ። ሕዝቡም በድምፅ ተከተለ። 58፣ 57፣ 56። የሕዝቡ ድምፅ እንደ ነጎድጓድ አካባቢውን አራደው። ልክ መቁጠሩን ጨርሶ 00 ሲል ጠቅላይ ሚኒስትሩ ሁሌም የማይለያቸውን ምግብ የሆነ ፈገግታቸውን አስቀድመው ሰሌዳው ላይ ገጭ በማለት ሰላምታቸውን ማቅረብ ጀመሩ። ሕዝቡ አንድ አፍታ ጩኸቱን ካቀለጠው በኋላ ወሬው እንዳያመልጠው ረጭ አለ። የመርሃ ግብሩን መጀመር ተከትሎ መሐመድ በፍጥነት ተንቀሳቃሽ ስልኩን አወጣና በአጭር መልእክት የተወሰኑ ቁልፎችን በመነካካት ለጓደኞቹ ተዘጋጅታችኋል በማለት መልእክቱን አስተላለፈ። መሐመድ በየተራ ከአራቱ ጓደኞቹ ተዘጋጅተናል የሚል የሚስጥር ምላሽ በተንቀሳቃሽ ስልኩ በኩል የደረሰው ሲሆን ከቤተ መንግስት በስጢፋኖስ በኩል ባለው መንገድ የተመደበው ወጣት ግን ምላሽ ሊሰጥ አልቻለም። ወደ መስቀል አደባባይ ከተላኩት ስድስት ወታደሮች ውስጥ አንደኛው አድራሻው አልታወቀም። አምስቱም በየተመደቡበት አቅጣጫ መልእክት እየተለዋወጡ የት እንዳለ ለማረጋገጥ ሞከሩ። ነገር ግን መልስ ባለማግኘታቸው በሕይወት ለመኖሩ ጥርጣሬ ገብቷቸዋል። ነገር ግን ዘና ብለው መልእክት መለዋወጡን ይዘውታል። መልእክቶቻቸው ምስጢራዊ ቢሆኑም ድንገት የማየት ዕድል እንኳ ያጋጠመው ሰው ቢያነባቸው ተራ የቤተሰብ ወሬ እንጂ የአጥፍቶ መጥፋት ምስጢር እንዳዘለ መገመት አይቻልም። ዘና ብለው መጻፋቸውን ቀጥለዋል። በዚህ ጊዜ እንኳን እነሱን የሚያስተውል ሰው ሊኖር ብር ቢዘንብ እንኳን የሚያዩትን ሰሌዳ እንዳይከልላቸው ብሩን እንደ ዝንብ እሽ ብለው የሚያባርሩት ነው የሚመስሉት። የእያንዳንዱ ሰው ዓይን ተበልቅጧል። የጠቅላይ ሚኒስትሩን ንግግር እየተከታተሉ ያጨበጭባሉ፣ ያጉረመርማሉ፣ አንዳንዴም ያፏጫሉ። በአንድ ድምፅ wow ሲሉ ከሩቅ የሚሰማ ነጎድጓድ ይመስላል። አምስቱ ወታደሮች ኳስ ይሁን ድራማ ይሁን ዜና ይሁን ያዩት ነገር የለም። ተልዕኳቸውን ለመፈጸም ብቻ ደፋ ቀና ይላሉ። ሁሉን ነገር አስተካክለው ጨረሱ በእኩል ሰዓት። ነገር ግን በተለያየ ቦታ ሆነው የሚያደርጉት እንቅስቃሴ ሁሉ አንድ አይነት ሆነ። አምስቱም ተንቀሳቃሽ ስልካቸውን ኪሳቸው ውስጥ ጨምረው ለኮምፒውተራቸው ምቾት ብለው ቦርሳቸው ውስጥ የጠቀጠቁትን ወፈር ያለ ፎጣ አውጥተው ተከናነቡ፣ የበረዳቸው ለመምሰል። የመሐመድ ተንቀሳቃሽ ስልክ ኪሱ ውስጥ መንፈራፈር ጀመረች። ግራ ቀኙን ከቃኘ በኋላ በቀስታ ከኪሱ በማውጣት ማንም ሰው በማያየው መልኩ በፎጣው እንደተከናነበ አንዳንድ ቁልፎችን ሲጫን የአጭር መልእክት እንዳለው የሚጠቁም ምልክት አገኘና በፍጥነት ከፍቶ ያነብ ገባ። ስድስታችሁም ሰላም ናችሁ? ቦታ ቦታችሁን ያዛችሁ ይላል መልእክቱ። ከዋናው ጣቢያ ካሉ ተቆጣጣሪዎች የተላከ ነበር። ያለውን ሁኔታ ሁሉ ለማስረዳት ስለፈለገ በቀጥታ ወደ ጣቢያው ደወለ። አጠገቡ ያሉት ወጣቶች በጠቅላይ ሚኒስትሩ ንግግር ስለተመሰጡ ድምፁን ቀንሶ ዘና ብሎ ማናገር ጀመረ። ሄሎ አለ ወደ መሬት እያጎነበሰ። ሄሎ የሚል ምላሽ አገኘ። ሰላም ነው? እንዴት ናችሁ? አለ የጣቢያው ሰራተኛ። ሁላችንም በጣም ደህና ነን። ቤተ መንግስት አካባቢ ያለውን አጎቴን ማግኘት ባለመቻሌ ግን በጣም ተቸግሬያለሁ አለ ሙሐመድ። ምናልባት ችግር ገጥሞት ሊሆን ስለሚችል እኛ ደውለን ካገኘነው ሌላ ዕቅድ እንሰጠዋለን። እናንተ ግን በሰዓታችሁ ሁሉን ነገር አድርጉ። እሺ አባዬ ብሎ ስልኩን ዘጋው። ከዚያም ወደ አራቱ ጓደኞቹ ከ10 ደቂቃዎች በኋላ ሁላችሁም በተነገረን መሰረት የየራሳችሁን ኮድ ተጫኑ የሚል አጭር መልእክት አስተላለፈና ለመጀመሪያ ጊዜ የቀጥታ ስርጭት እየተላለፈበት ያለውን ግዙፍ ሰሌዳ አተኩሮ ተመለከተው። ጠቅላይ ሚኒስትሩ ስለ ቀጣዩ ሰላማዊና ዴሞክራሲያዊ የፖለቲካ ምርጫ ሀገራዊ ምርጫ ማብራሪያ በመስጠት ላይ ናቸው። ከንግግራቸው መሃል ዛሬ ልዩ ቀን ነው የምትለውን ነጥሎ ሰምቶ ልክ ነው፣ በጣም ልዩ ቀን ነው፣ በተለይ ለእኔና ለጓደኞቼ አለ በለሆሳስ። ከዚያም ወደ ቀጣዩ ድርጊት ተሸጋገረ።
ከረሙስ አዲስ ልቦለድ መጽሐፍ ከሐረር እስከ ጎንደር፣ ከሐርጌሳ እስከ ካርቱም፣ ከጓዳችን እስከ ቤተ መንግሥት በቃላት ታንኳ እያንሳፈፈ ራሳችንን የሚያሳየን ድንቅ ልቦለድ መጽሐፍ በክርሙስ። ለዓላማ መቆም ግዴታ እንጂ ችሎታ አይደለም። ሁላችንም ክርሙሶች ነን። በሁሉም መጽሐፍት መደብሮችና አዟሪዎች እጅ ያገኙታል። ክርሙስ።